የኢትዮጵያ ጨርቃ ጨርቅ ኢንዱስትሪዎች ልማት ድርጅት 20 ሺህ ቶን ጥጥ ወደ ሀገር ውስጥ ሊያስገባ መሆኑ ተገለጸ። ጥጡን ማስገባት የተፈለገበት ምክንያትም በ2013 ዓመተ ምህረት የጨርቃጨርቅ ኢንዱስትሪዎች 55 ሺህ ቶን ጥጥ ቢያስፈልጋቸውም ማቅረብ የተቻለው ግን 33 ሺህ ቶን ጥጥ ብቻ በመሆኑ የተፈጠረውን ክፍተት ለመሙላት ነው። ክፍተቱ የተፈጠረውም አፋር ክልል የሚገኘው የጥጥ እርሻ በአዋሽ ወንዝ ሙላት ምክንያት በመጎዳቱ፣ ጋምቤላ እንደዚሁም ቤንሻንጉል ጉሙዝ ክልል ያለው የጸጥታ ችግር ያለውን የጥጥ እርሻ ምርት ለመሰብሰብ በማስቸገሩና በውጭ ምንዛሪ እጥረት ምክንያት የተባይ መቆጣጠሪያ ኬሚካሎችን ማስገባት ባለመቻሉ ነው። የኢትዮጵያ ጨርቃጨርቅ ኢንዱስትሪዎች ልማት ድርጅት 10 ሺህ ቶን ጥጥ በስድስት የጨርቃጨርቅ ፋብሪካዎች በኩል እንደዚሁም የተቀረውን 10 ሺህ ቶን ጥጥ በኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በኩል ሊያስገባ አቅዷል። ስድስቱ የማስገባት ፈቃድ የተሰጣቸው ፋብሪካዎች አዳማ ፈትል፣ ኮምቦልቻ፣ ባህር ዳር፣ ካኖሪያ፣ ኤምኤንኤስ እንደዚሁም ኤኤልሲኤም ናቸው። የኢትዮጵያ የኢንዱስትሪዎች ግብዓት ልማት ድርጅት መጋቢት 10 ቀን ዓለም አቀፍ ግልጽ ጨረታ ያወጣ ቢሆንም ጨረታው ላይ የተካተተው አንድ ድርጅት ብቻ በመሆኑ ጨረታው አልተሳካም። በዓለም አቀፍ ግልጽ ጨረታው ላይ የነበሩ ችግሮችን በማረምና በማስተካከል ድርጅቱ መጋቢት 29 ቀን የሚከፈት ውስን ጨረታ ያዘጋጀ ሲሆን በውስን ጨረታው የሚሳተፉ 12 ድርጅቶች ተካተውበታል። ድርጅቱም ጥጡ እስከ ሰኔ 30 ድረስ ወደ ሀገር ውስጥ ይመጣል ብሎ ይጠብቃል።
በአዲስ አበባ ከተማ ዋና የኦክሲጅን አቅራቢ የሆነ አንድ ፋብሪካ ብልሽት በማጋጠሙ በከተማ ያለውን የኦክሲጅን እጥረት አባብሶታል። ይህ ጮራ የጋዝ ፋብሪካ የተባለው አምራች በቀን 1000 ሲሊንደር አካባቢ የሚያመርት ሲሆን የከተማውን 60% ፍላጎት የሚያሟላ ነበረ። ፋብሪካው ባጋጠመው ብልሽት ምክንያት ቀጥሎም በጥገና ወቅት ባጋጠመው አደጋ ምክንያት ለጥቂት ቀናት ምርቱን ለማቆም ተገዷል። ሌላኛው አዲስ አበባን የኦክሲጅን ፍላጎት የሚያሟላው ጋስት ሶላር የተባለው አምራች ለጊዜው ብቸኛ አቅራቢ በመሆኑ ምክንያት በፍላጎት እንደተጨናነቀ ገልጿል። ባለፉት ጥቂት ሳምንታት ውስጥም እስከ 4 እጥፍ የፍላጎት መጨመሩን የአምራቹ ኃላፊዎች ተናግረዋል። ይህ የተፈጠረው የኮቪድ ህመምተኞች በከፍተኛ ሁኔታ ባለፉት ሳምንታት ውስጥ እየጨመሩ ባለበት ሁኔታ በመሆኑ ችግሩን የባሰ የከፋ አድርጎታል። የጤና ጥበቃ ሚኒስቴር እንዲሁም የአዲስ አበባ መስተዳደር የጤና ቢሮ ኃላፊዎች ችግሩን ለመፍታት ተከታታይ ምክክሮችን እያደረጉ ይገኛሉ። በምክክሩ መሰረት ችግሩን ለመፍታት ስራ ያቆሙ ማሽኖችን ወደ ስራ እንዲገቡ፣ ጥገና የሚያስፈልጋቸውን ነገር ተሟልቶ ወደ ስራ እንዲገቡ፣ በተጨማሪም በመንግስት የሆስፒታሎችና ጤና ተቋማት የራሳቸውን ኦክሲጅን ምርት እንዲያመርቱ ስራ እየተሰራ ይገኛል። በፀሐይ ሪል ስቴት ቤት ገዢዎችና በፀሐይ ሪል ስቴት ድርጅት መካከል በካርታ ባለቤትነትና በሌሎች ጉዳዮች የተነሳ አለመግባባት ተፈጥሯል። ይህ ቤት በየካ ክፍለ ከተማ ሲኤምሲ አካባቢ የሚገኝ በ30 ሺህ ስኩዌር ሜትር ላይ ያረፈ ግቢ ሲሆን ሽያጩ ከተጀመረ 7 ዓመታት ቢሆኑም ሪል ስቴት ድርጅቱ እስካሁን ድረስ ለገዢዎቹ የሚገባቸውን ካርታ ባለማቅረቡ ግጭቶች ተፈጥረዋል። የቤት ባለቤቶቹ በማህበር ተደራጅተው ጥያቄያቸውን በሕግ ያቀረቡ ቢሆንም ጉዳዩ እስካሁን መፍትሄ እንዳላገኘ ገልጸዋል። የሪል ስቴት ድርጅቱ ሙሉ ቤቱን በማስያዝ ከቡና ኢንተርናሽናል ባንክ 240 ሚሊዮን ብር አካባቢ የሚሆን የተበደረ ሲሆን ብድሩን ባለመክፈሉ ካርታው እገዳ እንደተደረገበት ተገልጿል። ቡና ባንክ በበኩሉ ብድሩን ለመመለስ በቂ የሆኑትን 55 ቤቶች በመያዝ ሌላውን ለመልቀቅ ፈቃደኝነት ያሳየ ቢሆንም በሪል ስቴቱ በኩል ይህንን ጉዳይ ለማስጨረስ ምንም አይነት ተነሳሽነት እንዳላሳዩ የቤት ባለቤቶቹ ማህበር አሳውቋል። የውልና ማስረጃ ኃላፊዎች እንደሚያስረዱት በተለምዶ የቤት ግዢ ሲፈጸም ተዋዋዮች ወደ ውልና ማስረጃ ባለመምጣት በራሳቸው ውል በመፈራረማቸው በተደጋጋሚ ይህን የመሰሉ ችግሮች እየተከሰቱ መሆኑን ይገልጻሉ። ተዋዋዮች ውልና ማስረጃ በመሄድ በሚዋዋሉበት ጊዜ የውልና ማስረጃ ኃላፊዎች የካርታ እግድ መኖሩና አለመኖሩን አጣርተው ባለቤትነት እንዲተላለፍ የሚያደርጉ በመሆኑ ይህን አይነት ችግሮችን ሊከላከል እንደሚችል ይናገራሉ።